እሷ ሁሉን ነገሯን አጥታለችና በቀልን ተጠምታለች። እናም እሷ የምትፈልገው የእሱን ሞት ብቻ ነው። ጊዜው በጣም ሩቅ ነው። እንደ ጎርጎሪያኖ የቀን አቆጣጠር 1911 ሶልት ሌክ ከተማም በከተማዋ ታዋቂ ከሆኑ ሰዎች መካከል አንድ ሰው ጥሩ ቢባል የ31 ዓመቱ ሮስ ቦኔ ቀዳሚው ይሆናል። በጥብቅና ብቃቱ የከተማዋ ቁጥር አንድ ሰው፣ በሆቴል ኢንቨስትመንቱም አንቱታን አትርፏል። በሆቴል ስራው ከጎኑ ያልተለየችውና ደፋ ቀና ብላ የምታግዘው ሴት ደግሞ የ33 ዓመቷ ኤሚ ሂል ናት። ነገር ግን እንግዶች በመጡ ቁጥር የምግብና የጽዳት ሰራተኛው እንደሆነች አድርጎ ያስተዋውቃታል። ጎረቤቶቹም ቢሆኑ ሰራተኛው እንደሆነች ያስባሉ። ሚስጥሩ ሲገለጥ ግን ከተዘጋው በር ጀርባ ኤሚ ከቤት ሰራተኛም በላይ ናት። የ33 ዓመቷ ኤሚ ከሮስ ቦኒ ጋር ከመተዋወቋ ከአንድ ዓመት በፊት እሷ የአራት ልጆች እናት ነበረች። ምን እንደነካት አይታወቅም። አራት ልጆቿንና ባለቤቷን ጥላ ነበር በድንገት የጠፋችው። ቤተሰቧን እስከ መካድ ያደረሳት ደግሞ በሮስ ፍቅር መውደቋ እንደሆነ ይነገራል። በእርግጥ እሷ የ31 ዓመቱን ጠበቃ ለማግኘት ስትል ቤተሰቧን መስዋዕት አድርጋለች። በዚያ ወግ አጥባቂ ዘመን ማነው አራት ልጆቿንና ባለቤቷን ለሌላ ወንድ ስትል ጥላ የምትሄደው? ኤሚ ግን አይኗን ሳታሽ ይህን አድርገዋለች። አሁን ግን ነገሩ ውሎ ሲያድር ኤሚ ለአንድ ወንድ ስትል አራት ልጆቿን ጥላ መኮብለሏ እንደ እግር እሳት እያንገበገባት ነው። በተለይ ደግሞ የአንደኛዋ ልጇ ሞት መርዶ ሲነገራት የደረሰባት የልብ ስብራት ቀላል አልነበረም። እንደ እናት ባጠገቧ ሆና ልጄን ምነካብኝ ብላ ልትዳብሳት ሲገባት እሷ በዚያ አልነበረችም። ጸጸቱ ለእሷ ቀላል አልነበረም። ሌላው ይቅርና ልጇን እንኳ መቅበር አልቻለችም። እሷ ለሰራችው ኃጢአት ፈጣሪዋ ዋጋ እያስከፈላት እንደሆነ ታስባለች። አሁን የ33 ዓመቱ ሮስ ለእሱ ስትል ከባድ ዋጋ ለከፈለችለት ሴት አንድ ውለታ መዋል ይኖርበታል። የልቧን ስብራት ሊጠግንላት የሚችለውና ይችን ሴት ከውርደት የሚገላግላት ነገር ቢኖር ደግሞ ጋብቻ ብቻ ነው። ሮስ ያሳፍራት አይመስልም። እንደሚያገባት ቃል ገባላት። በፍች ላይ ትኩረት አድርጎ የሚሰራው ጠበቃ ሮስ በሕግ ሰዎች፣ በፍርድ ቤት ዳኞች በጣም ይወደዳል። እሱ በዳኞች ብቻ ሳይሆን በደንበኞቹም በጣም የተወደደ ነው። በፍች ወቅት ተበደልን ያለው ሰዎች ሮስ ጋር ከሄዱ መፍትሄ በቀላሉ ያገኛሉ። ኤሚ ከሮስ ቤተሰብ ጋር የጠበቀ ግንኙነት ፈጥራለች። በተለይ ደግሞ ከእህቱ ጋር። የእሱ እህትና ወንድሞች ኤሚን እንዲያገባት ይፈልጋሉ። ምንም እንኳ ቤተሰቡ እሷን እንዲያገባት ቢፈልጉም፣ ሮስም ቃል ቢገባም ጥንዶቹ ሳይጋቡ ጊዜው መንጎዱን ቀጠለም። ይባስ ብሎ እሱ በቢሮ ረዥም ጊዜ በማሳለፍ ኤሚን እስከነመፈጠሯ ረሳት። ኤሚን ቤተሰቦቿን እንድትተው አድርጎ ያስኮበለላት ሮስ የእሷ ሕመምና ስቃይ ምንም ሳይመስለው ከአንዲት ፍች ከፈጸመች ደንበኛው ጋር አይኑን በጨው አጥቦ ግንኙነት ጀመረም። የእሱ ለመሆን መስዋዕትነት የከፈለችው ኤሚ ከቅርብ ጊዜ ወዲህ የምትመለከተውን የባህሪ ለውጥ በጣም ተጠራጥረዋለች። እናም የወደፊት ባሌ ብላ የምታስበውን ሮስን መከታተል ጀመረች። አይኗን እሱ ላይ መንቀል አልፈለገችም። በእርግጥም ጥርጣሬዋ ትክክል ነበር። ያየችው ነገር ልቧን ሰበረው። አባብሎ አታሎና አማሎ አራት ልጆቿንና ትዳሯን ጥላ ከእሱ ጋር እንድትኮበልል ካደረጋት በኋላ ሮስ አሁን ኤሚን እንደማይጠቅም ዕቃ ወርውሯታል፣ ጥሏታል። ኤሚ በሮስ እህቶች በጣም ተወዳጅ ናት። በጣም ሲከፋት ሲጨንቃት የምታማክራት እህቱን ነው።
እንዴት በላይ ላይ ከደንበኛው ጋር ይማግጥብኛል ስትል ያየችውን ለእህቱ አማክረቻት። ሁለቱም ሴቶች ጊዜ አላባከኑም። ሮስን ፊት ለፊት ሊጋፈጡት ወሰኑም። እህቱና ኤሚ በዚህ ሰው ድርጊት በጣም ተበሳጭተዋል። እህቱ የእሷንም ሆነ ያንተንም ሕይወት ሊያስተካክለው የሚችለው ጋብቻ ብቻ ነው፣ ባክህ አግባት ስትል ለመነችው። ሮስ ግን ኤሚን የማግባት ፍላጎት አልነበረውም። ኤሚ ዋጋ ያስከፍላትን ሮስን በሁለት ጥይት ገደለችው። እንደ ባለሙያ እምነት ከሆነ የመጀመሪያው ጥይት ንዴትና በቀል ሲሆን፣ ሁለተኛው ደግሞ እስከ መጨረሻው እንድትሞት ፈልጋለሁ የሚል መልእክት ነበረው። አሁን ኤሚ ራሷን መስቀለኛ መንገድ ላይ አግኝተዋለች። የሚመለስ ክብር የለም፣ ጋብቻ የለም፣ ብሩህ ተስፋ ከፊቷ የለም። አራት ልጆቿንና ትዳሯን ያጣችው ሴት አሁን ደግሞ የምትወደውን ሰው አጥታለች። እሷ ለመጥፋትም ሆነ ለማምለጥ አልሞከረችም። በቅጽበት በቁጥጥር ስር ዋለች። በጣም አስገራሚው ነገር ደግሞ ኤሚ ሮስን የገደለችው አራት ልጆቿንና ትዳሯን ትታ ከሱ ጋር ሕይወትን አንድ ብላ በጀመረችበት ልክ በአምስተኛ ዓመቷ ነበር። ለዚህም ነው ባለሙያዎች ግድያው በድንገት ሳይሆን ሆን ተብሎ የተፈጸመ እንደሆነ የሚናገሩት። ምክንያቱም እሷ በዚህ ሰው ምክንያት ብዙ ነገር አጥታለችና በማለት። አሁን ኤሚ እስር ቤት ናት። ምናልባት በእስር ቤት እያለች ልትሞት ትችላለች። ነገር ግን ፍርድ ቤት የቀረበችው የመከላከያ ምስክር ሁሉንም ሰው በአግራሞት እጅን ባፍ አስጫነች። የመከላከያ ምስክሯ የሟች ሮስ እህት ናት። ፊቷ ላይ ወንድሟ በሁለት ጥይት ሲገደል ተመልክታለች። በወንድሟ ሞት ልቧ ቢሰበርም ወንድሜ ኤሚን ከቃላት በላይ በድሏታል፣ ሆን ብላ አይደለም፣ በደሉ ነው ነፍሰ ገዳይ እንድትሆን ያደረጋት ስትል ፍርድ ቤት ተገኝታ ምስክርነት ሰጠች። የእህትን የመከላከያ ምስክርነት ቃል የተቀበሉት ዳኛ ኤሚ ጥፋተኛ ናት ሲሉ በ9 ወር እስራት ብቻ እንድትቀጣ ወሰኑም። እሷ በእስር ቤት ብዙ ጊዜ አላሳለፈችም። ባመክሮ ከ2 ወር በኋላ ተፈታች። ሰላም።